የሚከተሉት 25 ጥያቄዎች ከማቴዎስ ወንጌል ምዕራፍ 1 እስከ 6 የተውጣጡ ናቸው። እነዚህን 30 ጥያቄዎች በመመለስ የመጽሐፍ ቅዱስ ዕውቀቶን ያዳብሩ። አንደኛ፣ በማቴዎስ ምዕራፍ 1 ላይ በቀረበው የኢየሱስ የትውልድ ሐረግ መሠረት ከአብርሃም እስከ ክርስቶስ ልደት ምን ያህል ትውልድ አለ? ሀ 14፣ ለ 42፣ ሐመሩ ሐ 28። ለ 42። ሁለተኛ፣ ዮሴፍ እጮኛው ማርያም በመንፈስ ቅዱስ ጸንሳ በተገኘች ጊዜ ምን ለማድረግ አሰበ? ሀ በፍጥነት ሊያገባት አሰበ። ለ ሊጎዳት አሰበ። ሐመሩ ሐ በስውር ሊተዋት አሰበ። ሐመሩ ሐ በስውር ሊተዋት አሰበ። ሶስተኛ፣ ዮሴፍ ማርያምን በስውር ሊተዋት ባሰበ ጊዜ ምን ተከሰተ? ሀ የጌታ መልአክ በሕልም ተገለጠለት። ለ እግዚአብሔር ነቢይ ወደ እርሱ ልኮ አስጠነቀቀው። ሐመሩ ሐ ማርያም በስውር እንዳይተዋት ለመነችው። ሀ የጌታ መልአክ በሕልም ተገለጠለት። አራተኛ፣ ዘካርያስ ማርያም በመንፈስ ቅዱስ የጸነሰችውን ልጅ ዳሽ ብሎ ይጠራዋል። እርሱም ሕዝቡን ከዳሽ ያድናቸዋል። ሀ አማኑኤል ከጥፋት፣ ለ ኢየሱስ ከኃጢአታቸው፣ ሐመሩ ሐ ክርስቶስ ከልዩ ልዩ በሽታ። ለ ኢየሱስ ከኃጢአታቸው። አምስተኛ፣ ዮሴፍ ከእንቅልፉ ሲነቃ ማርያምን ምን አደረጋት? ሀ ወደ ቤቱ ወሰዳት። ለ የበኩር ልጇን እስክትወልድ አላወቃትም። ሐመሩ ሐ ሐና ለ። ሐመሩ ሐ ሐና ለ። ስድስተኛ፣ ማቴዎስ ምዕራፍ 2 ቁጥር 1 በግልጽ እንደሚናገረው በንጉሥ ሄሮድስ ዘመን ኢየሱስ የተወለደው በየት ነው? ሀ በቤተልሔም ይሁዳ፣ ለ በእስራኤል፣ ሐመሩ ሐ በናዝሬት ከተማ። ሀ በቤተልሔም ይሁዳ። ሰባተኛ፣ ለተወለደው የአይሁድ ንጉሥ ሊሰግዱ ጠቢባን በኮከብ ተመርተው የመጡት ከየት ነው? ሀ ከምዕራብ፣ ለ ከምስራቅ፣ ሐመሩ ሐ ከሰሜን። ለ ከምስራቅ። ስምንተኛ፣ ከምስራቅ የመጡት ጠቢባን ለሕፃኑ ኢየሱስ ተንበርክከው በመስገድ ያቀረቡለት ስጦታ ምንድን ነው? ሀ የከበሩ ድንጋዮች፣ ለ ገንዘብና ያጌጡ ልብሶች፣ ሐመሩ ሐ ወርቅ፣ ዕጣንና ከርቤ። ሐመሩ ሐ ወርቅ፣ ዕጣንና ከርቤ። ዘጠነኛ፣ የጌታ መልአክ ለዮሴፍ በሕልም ተገልጦ ሕፃኑንና እናቱን ይዞ ወዴት እንዲሸሽ ነገረው? ሀ ወደ ናዝሬት፣ ለ ወደ ግብፅ፣ ሐመሩ ሐ ወደ ሩቅ ስፍራ። ለ ወደ ግብፅ። አስረኛ፣ ዮሴፍ ሕፃኑንና እናቱን ይዞ ወደ እስራኤል በተመለሰ ጊዜ በአባቱ በሄሮድስ ምትክ የነገሰው ማን ነው? ሀ አርኬላዎስ፣ ለ ኮፒኒየስ፣ ሐመሩ ሐ ሄሮድስ። ሀ አርኬላዎስ። 11ኛ፣ በይሁዳ ምድረ በዳ መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ እየሰበከ የመጣው ማን ነው? ሀ ዮሐንስ፣ ለ መጥምቁ ዮሐንስ፣ ሐመሩ ሐ ኢየሱስ። ለ መጥምቁ ዮሐንስ። 12ኛ፣ መጥምቁ ዮሐንስ ሲያጠምቅ የነበረው በየት ወንዝ ነው? ሀ በዮርዳኖስ ወንዝ፣ ለ በገሊላ ባህር፣ ሐመሩ ሐ በኤፍራጥስ ወንዝ። ሀ በዮርዳኖስ ወንዝ። 13ኛ፣ መጥምቁ ዮሐንስ ለንስሐ በውሃ ቢያጠምቅም ከእርሱ በኋላ የሚመጣው በምን እንደሚያጠምቅ ተናገረ? ሀ በመንፈስ ቅዱስ፣ ለ በእሳት፣ ሐመሩ ሐ ሐና ለ። ሐመሩ ሐ ሐና ለ። 14ኛ፣ መጥምቁ ዮሐንስ ኢየሱስን ላለማጥመቅ በተከላከለ ጊዜ ኢየሱስ ምን አለ? ሀ ጽድቅን ሁሉ መፈጸም ይገባናል። ለ ካላጠመቅከኝ ከኔ ጋር ዕድል ፈንታ የለህም። ሐመሩ ሐ ሐና ለ። ሀ ጽድቅን ሁሉ መፈጸም ይገባናል። 15ኛ፣ ኢየሱስ ተጠምቆ ከውሃ ሲወጣ ምን ሆነ?
ሀ ሰማይ ተከፍቶ የእግዚአብሔር መንፈስ እንደ ርግብ ወረደበት። ለ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው የሚል ድምፅ ከሰማይ ተሰማ። ሐመሩ ሐ ሐና ለ። ሐመሩ ሐ ሐና ለ። 16ኛ፣ በዲያብሎስ ይፈተን ዘንድ ኢየሱስን ወደ ምድረ በዳ የወሰደው ማን ነው? ሀ መንፈስ ቅዱስ፣ ለ ዲያብሎስ፣ ሐመሩ ሐ ራሱ ለመጸለይ ፈልጎ። ሀ መንፈስ ቅዱስ። 17ኛ፣ ኢየሱስ የጾመው ለምን ያህል ጊዜ ነው? ሀ ለ30 ቀንና 30 ሌሊት፣ ለ ለ40 ቀንና 40 ሌሊት፣ ሐመሩ ሐ ለ2 ሳምንታት። ለ ለ40 ቀንና 40 ሌሊት። 18ኛ፣ ፈታኙ ወደ ኢየሱስ ቀርቦ ያቀረበለት ጥያቄ የቱ ነው? ሀ የእግዚአብሔር ልጅ ከሆንህ እነዚህ ድንጋዮች እንጀራ እንዲሆኑ እዘዝ። ለ የእግዚአብሔር ልጅ ከሆንህ ራስህን ወደ መሬት ወርውር። ሐመሩ ሐ ወድቀህ ብትሰግድልኝ ይህን ሁሉ እሰጥሃለሁ። መ ሁሉም። መ ሁሉም። 19ኛ፣ በመጀመሪያ ከተጠሩት ሐዋርያት መካከል ጀልባቸውንና አባታቸውን ትቶ እንደተከተሉት የተነገረው ስለ ማንና ማን ነው? ሀ ጴጥሮስ የተባለው ስምዖንና ወንድሙ እንድርያስ፣ ለ ያዕቆብና ወንድሙ ዮሐንስ፣ ሐመሩ ሐ ሐና ለ። ለ ያዕቆብና ወንድሙ ዮሐንስ። 20ኛ፣ በምድረ በዳ ከተፈተነና የመጀመሪያዎቹን ሐዋርያት ከጠራ በኋላ ኢየሱስ እያስተማረ እየሰበከና እየፈወሰ የተዘዋወረው በየት ነበር? ሀ በመላው ገሊላ፣ ለ በመላው ሰማርያ፣ ሐመሩ ሐ በገሊላና በሰማርያ። ሀ በመላው ገሊላ። 21ኛ፣ ሰላምን የሚወዱ ብፁዓን ናቸው፣ ምክንያቱም ዳሽ። ሀ ምሕረት ያገኛሉና፣ ለ የእግዚአብሔር ልጆች ተብለው ይጠራሉና፣ ሐመሩ ሐ እግዚአብሔርን ያዩታልና። ለ የእግዚአብሔር ልጆች ተብለው ይጠራሉና። 22ኛ፣ ሰዎች መልካሙን ስራቸውን አይተው እግዚአብሔርን እንዲያከብሩ ምን አድርጉ ይላቸዋል? ሀ መልካም መስራት ቀጥሉ፣ ለ ብርሃናችሁ በሰዎች ፊት ይብራ፣ ሐመሩ ሐ ስለ ኢየሱስ መስክሩ። ለ ብርሃናችሁ በሰዎች ፊት ይብራ። 23ኛ፣ ከፈሪሳውያንና ከኦሪት ሕግ መምህራን ልቆ መገኘት ያለበት ምናቸው እንደሆነ ይናገራል። ሀ ጽድቃቸው፣ ለ እምነታቸው፣ ሐመሩ ሐ ስራቸው። ሀ ጽድቃቸው። 24ኛ፣ ሰው መባ ከመስጠቱ በፊት ምን ማድረግ ይጠበቅበታል? ሀ በጸሎት ከእግዚአብሔር ጋር መስማማት፣ ለ የንስሐ ጸሎት መጸለይ፣ ሐመሩ ሐ ከተቀየመ ወንድሙ ጋር መስማማት። ሐመሩ ሐ ከተቀየመ ወንድሙ ጋር መስማማት። 25ኛ፣ ጠላቶቻችሁን ውደዱ ካለ በኋላ ለሚያሳድዷችሁ ምን አድርጉ ይላል? ሀ መልካም አድርጉ፣ ለ መልስ ለመስጠት ዝግጁ ሁኑ፣ ሐመሩ ሐ ጸልዩ። ሐመሩ ሐ ጸልዩ። 26ኛ፣ ለድሆች ምጽዋት ሲሰጡ በምን መልኩ መሆን አለበት? ሀ ይታይልኝ ብለው ጥሩምባ ማስነፋት የለባቸውም። ለ ቀኝ እጃቸው የሚያደርገውን ግራ እጃቸው ሳያውቅ በስውር ሊሆን ይገባል። ሐመሩ ሐ ሐና ለ። ሐመሩ ሐ ሐና ለ። 27ኛ፣ ኢየሱስ በተራራ በሰጠው ትምህርቱ ስለ ጸሎት ምን አስተማራቸው? ሀ ስትጸልዩ እንደ ግብዞች አትሁኑ። ለ ስትጸልዩ ከንቱ ቃላት በመደጋገም አታስረዝሙ። ሐመሩ ሐ ሐና ለ። ሐመሩ ሐ ሐና ለ። 28ኛ፣ ማቴዎስ ምዕራፍ 6 እግዚአብሔር የሰዎችን ኃጢአት ይቅር የማይሉትን ምን እንደሚያደርግ ይናገራል። ሀ እንደሚቀጣ፣ ለ ኃጢአታቸውን ይቅር እንደማይል፣ ሐመሩ ሐ ይቅር እንደሚል።
ለ ኃጢአታቸውን ይቅር እንደማይል። 29ኛ፣ አንድ ሰው ሁለት ጌቶችን ማገልገል እንደማይቻል ሲናገር ሁለቱ ጌቶች ማንና ምንድን ናቸው? ሀ እግዚአብሔርና ገንዘብ፣ ለ እግዚአብሔርና ሰው፣ ሐመሩ ሐ እግዚአብሔርና ሰይጣን። ሀ እግዚአብሔርና ገንዘብ። 30ኛ፣ ምን እንበላለን፣ ምን እንጠጣለን፣ ምንስ እንለብሳለን ብላችሁ አትጨነቁ ካለ በኋላ ከሁሉ አስቀድማችሁ ምን እሹ ይላል? ሀ የእግዚአብሔርን መንግሥት እሹ፣ ለ ጽድቁን እሹ፣ ሐመሩ ሐ ሀና ለ። ሐመሩ ሐ ሀና ለ። እንግዲህ ቃሉን እናንብብ፣ በልባችን እንሰውር፣ በተግባር እናውል። ለመሆኑ ከ30 ጥያቄዎች መካከል ምን ያህሉን በትክክል መለሳችሁ? ስንት እንዳገኛችሁ በ comment መስጫ ስር ጻፉ። በመጨረሻም ወደ ቃሉ መመለስ ይሁንልን። የጌታ ጸጋ ይብዛላችሁ። አሜን።